ቤተሰቦቼ እንዴት ናችሁ? እኔ ጋር እግዚአብሔር ይመስገን። እስኪ ዛሬ ሳርዬ ከወደ ዱባይ ሌቦችን እያጋለጠች ትገኛለች እና share አድርጉ ብላለች። እዚህ ጋር ቪዲዮውን ጋብዛችኋለሁኝ። ቪዲዮውን አይታችሁ እናንተም አስተያየት ትሰጡበታላችሁ። ከዛ በፊት ግን ለቻናሌ አዲስ የሆናችሁ ሰዎች subscribe አድርጉኝ። እያደረጋችሁኝም ያላችሁ እጅግ በጣም አድርጌ አመሰግናለሁ።
በአሁኑ ሰዓት ፓስፖርት በሚያስፈልጋቸው ጊዜ ይዞ ምንም ነገር ሳይናገር የራሱን ነገር አመቻችቶ እንደጠፋ እንደወረደና ባለበት ቦታ በየትኛውም ቦታ ቢሄድ ይህንን ልጅ በሁሉም ቦታ እንዲፖሰት፣ ባላችሁበት ፈረንሳይ ያላችሁ ፈረንሳይ ከሄደ፣ ጀርመን ያላችሁ ጀርመን ከሄደ፣ የትኛውም ቦታ ያላችሁ ልጆች እንወዳችኋለን፣ እናከብራችኋለን። አረብ ሀገር ያላችሁ እህቶቻችን ናችሁ የምትሉ ሁሉ ከጉርሻ ጀምሮ ፋና ቲቪ አለኝ፣ እኔ ቁጥራቸው አለኝ፣ ማውራት ትችላለሁ። እነ ሳሪያል ሀበሻ ሁሉም እንዲተባበሩን እነ ዮኒ ማኛ እናደርጋለን። በያሉበት በያለበት እንዲጠየቅናል። ከዚህ ውጭ እኔ ምንም አማራጭ የለኝም። ምክንያቱም ለምን እንደሆነ ታውቃለህ ኪያ? ለምን እንደሆነ ታውቃለህ? ሰው ለመርዳት ሰው መሆን ብቻ በቂ ነው። እነዚህ ተዋህዶን መንካት ከሆነ በጣም አዝናለሁ። ምክንያቱም የአማን ስም አማን ነው። ሲቀጥል ዘማሪ አማን ነው። ይሄንን ለምን አላችሁ ብላችሁ መታችሁ ልትተቹን የተነሳችሁ ሰዎች፣ መታችሁ ልታስፈራሩ በቃ እንደዚህ አይነት ነገር ልታደርጉ ያላችሁ ሰዎች በጣም ነው የማፍርባችሁ፣ በጣም ነው የማዝነው። ለምን መሰላችሁ? ቤተ ክርስቲያን ሁል ጊዜ ሁል ጊዜ ላለቀሱት መጠጊያ፣ ለተቸገሩት መጠጊያ፣ ላጡት መጠጊያ አይዟችሁ ባይናት ቤተክርስቲያን። ግን ይህንን ስንናገር ለምን የተዋህዶ ልጆች አላችሁ ብላችሁ አላችሁ። እኛ ግን የተዋህዶ ልጆች አላለም። ዘማሪ አማን ነው ስሙ። አዎ ዘማሪ አማን ነው ብሏል። ዘማሪ አማን ብለን እንጠራለን። ይህንን ማለት የሚያሳምነው
ቪዲዮውን አይታችሁታል ማለት ነው። እንደምታውቁት ዱባይ ላይ አዲስ አዋጅ መጥቷል። እሱም አዋጁ መታወቂያ የሌላቸው ወይም ደግሞ መኖሪያ ፍቃድ የሌላቸው ልጆች መኖሪያ ፍቃድ እንዲኖራቸው ፓስፖርት በማውጣት መኖሪያ ፍቃድ ማሰራት ነው ማለት ነው። ይህንን እድሉን ተጠቅሞ አማን የሚባል ልጅ ዘማሪ ነው አሉን። የዘማሪ መሆኑን አላውቅም፣ ግን ቲክቶክ ላይ አንዳንዴ ስለ ሃይማኖት ምናምን ሲናገር እሰማዋለሁኝና እኔ በመጀመሪያ እንደራሴ ማለት ነው እውነቴን ነው የምላችሁ እዚህ social media ላይ በጣም ሃይማኖት ሃይማኖተኛ የሚያጫውታቸው ሰዎች በጣም ነው የምፈራቸው የምርቃቸው። በቃ ይሄ በጣም ሃይማኖታችን በቃ ይታወቅልን። ለምን የራሴ ሃይማኖት ይሁን የሰው ሃይማኖት ምንም አይመለከተኝም፣ የማንኛውም ሃይማኖት ቢሆን ማለት ነው። ግን በቃ በጣም በቃ ይታወቅልን social media ላይ እንታይ እንታይ የሚሉ ሰዎችን በጣም አልወዳቸውም። በቃ እርቃቸዋለሁ ከነሱ ማለት ነው። እና ምክንያቱም ደግሞ ለምዶ ታውቃላችሁ ትንሽ እየቆይተው ዙረው ማለት ነው የምታገኟቸው የማይጠበቅ ቦታ ነው። ከዚህ በፊት እንግዲህ ብዙዎቹን አይታቸዋል ቲክቶክ ላይ ሲዋረዱ ከዚሁ ከዱባይ ማለት ነው። ዱባይ ብቻ ሳይሆን የትኛውም አካባቢ የትኛውም ሀገር ማለት ነው። እዚህ ምን ያለሁበት ኩዌትና ሃይማኖተኛ ሰዎችን በጣም በቃ ይሄ over በቃ እንትን የሚሉ ሰዎችን እውነቴን ነው የምላችሁ በህይወታችሁ አርቋቸው። ሃይማኖተኛ ሰዎች ናቸው። በፍቅር ገብተው እህቶቻችን አይ በቃ ሃይማኖተኛ ናቸው አይጎዳኝም በህይወቴ በቃ ገዳም ድረስ እየወሰደኝ ነው በቃ የሆነ በጣም ብዙ ሰዎች ስጠይቋቸው በቃ በጣም ሰላት የሚሰግድ ሰው ነው የሚሏችሁ። ነገር ግን በውስጣቸው በጣም ትልቅ ሴራ አለ። እንደዛ ስላችሁ ግን ያ ትክክለኛ ሰው የለም እያልኳችሁ አይደለም። ሃይማኖተኛ ሆኖ ትክክለኛ ሰው አለ። ግን አብዛኛው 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 በተለይ social media ላይ እውኝ እውኝ የሚሉ ሰዎች እውነት ምንም ሃይማኖተኛ አይደሉም ይመስላሉ ከላይ ሲታዩ። ክርስቶስም ብሏል በቃሉ፣ ገብቷችኋል አይደለ? ስለዚህ በጣም ነው የሚያሳፍረው። በዚሁ አጋጣሚ ለፓስፖርት ለተለያየ ነገር ለማሳደስ ብላችሁ ብራችሁን የምትሰጡ ልጆች እባካችሁ በጣም ተጠንቀቁ። የምትሰጡትንም ሰው ራሱ በጣም ለይታችሁ ወቁ። ይሄ ልጅ የተከሰሰው በጣም በብዙ ልጆች ነው። በአንድ ሰው በሁለት ሰው እኮ አይደለም። ሰው እንዴት የአንድ ሰው የሁለት ሰው የዚህ ሁላ ሰው እንዴት ሊበላ ይችላል? እንደው ገንዘብ ነው ይጠፋል እንኳን ቢባል ማለት ነው። ስለዚህ እህቶቼ በየትኛውም እኔ አንድ በጣም የሚገርመኝ ነገር ልንገራችሁ። የመዳምን ቅመም ለመሸወድ እንዴትም ብሎ አዲስ ነገር መውጣት አለበት። በጣም ብዙ ሰዎች ማለት ነው። ለምሳሌ የማዳም ቅመም ራሱ አረብ ሀገር ስትሰራ ኑራ ወደ ሀገሯ ገብታ የሆነ አዲስ ነገር ታመጣለች። በቃ የሆነ ለየት ያለ ነገር ታመጣለች። ከኛ ውስጥ ራሱ ብዙ ልጆችን ስለታዘብኩኝ ነው። ስለዚህ ብልጥ ሆኑ። ብራችሁን የምትሰጡትን የምታሳርፉበትን ቦታ በስነ ስርዓት ማወቅ አለባችሁ። በጣም ብዙ ልጆች ናቸው ሲያለቅሱ የነበሩት። በእርግጥ እነዚህ ጠፍተው የሚሰሩ ልጆች ማለት ነው ምንም አይነት አማራጭ የሌላቸው ስለሚመስላቸው አገባቸው ያገኙትን ነገር ሁሉ ነው። በጣም ብዙ ጊዜ የሚሸወዱ ጠፍተው የሰሩ ልጆች ናቸው። የሚታለሉ፣ የሚያታልሏቸው፣ የሚያስፈራሯቸው። ለምሳሌ መኖሪያ ፍቃድ ስለሌላቸው በጣም የሚያስፈራሯቸው። እዚህ ምን የምኖርበት ቤት በጣም ብዙ ታሪክ ነው የተፈጸመው በጠፍተው በሚሰሩ ልጆች። እና እናንተ ጠፍታችሁ ብትሰሩ እንኳን ራሱ ማለት ነው መንግስት ሲያገኛችሁ ይዞ ወደ ሀገራችሁ ያስገባችኋል እንጂ ከዛ ውጭ ሌላ ምንም የሚፈጠር ነገር የለም። ስለዚህ ራሳችሁን ጠብቁ እህቶቼ። ሌቦችን ደግሞ ባገኛችሁት አጋጣሚ አጋልጡ። አንቺ ሸፍነሽ አንቺ ደብቀሽ ያስቀመጥሽውን ነገ እህትሽን ሲጎዳት ነው የምታየው። እና እባካችሁ share በማድረግ እህቶቻችንን እንታደግ። ለምን አንድ ብርስ አይሆንም? እኛ ስንት ተሰቃይተን ወጥተን ወርደን ያገኘነውን ብር ለምን አጭበርባሪ ይውሰደው? ለምን ሌባ ይውሰደው? በፍጹም። በተለይ በተለይ ዱባይ ላይ በጣም በተደጋጋሚ ነው የሚሰማው። ምናልባት መረጃ በሚያወጣው ሰው በዛው ልክ ስለሆነ ይሁን አላቅም። ይሄን ልላችሁ ነው። By the way እኛ ጋር እንትን አለ፣ ምንድን ይሄ ረጡባ አለ። ረጡባ እንግዲህ የምታውቁ ማለት ነው። እና AC ስላጠፋው በጣም እንትን እያለኝ ነው። ስለዚህ ትንፋሽን ቁርጥ ቁርጥ ያደርጋል ማለት ነው። እና ውዶችዬ አትበሉ፣ ተጠንቀቁ፣ ስለራሳችሁ ወቁ። በጣም ብዙ ሰው idea ውን እየቀያየረ የእኛን ገንዘብ ለመቀበል የማያደርገው ነገር የለውም። ዘወር ብሎ ግን የሆነ ነገር ሲያይ የአረብ ሀገር ሴት ብሎ እኛኑ ነው የሚወቅሰን እና ስለዚህ መጠንቀቅ አለብን ለማለት ነው። የዛሬው ቪዲዮ ይሄንን ይመስላል። ስላዳመጣችሁኝ አመሰግናለሁ። ከወደዳችሁ ደግሞ like፣ share፣ subscribe እያደረጋችሁ አበረታቱኝ። መልካም ጊዜ።